በጦርነቱ ምክንያት ለችግር የተጋለጡ ወገኖችን በቋሚነት ለመደገፍ ቃል የገቡ የዲያስፖራ አባላት መርሃ ግብሩ በሀገራችን መልሶ ግንባታ ላይ የበኩላችንን ድርሻ ለማበርከት እድል ፈጥሮልናል ሲሉ ለኢቲቪ አስተያየታቸውን ሰጥተዋል። መቅደስ ጥላሁን ናት አስተያየቶቹን ያሰባሰበችው። እነሆ አስተያየታቸው።
በጣም ደስተኛ ነኝ። እድለኝነት ነው እንደዚህ መደገፍ ማለት ነው። ያው ሁሉም ቤተሰብ አለው። አንድ ቤተሰብ ሲፈናቀል ሲራብ፣ አንቺ እየበላሽ ካለሽ ቆርሰሽ ማካፈል ኢትዮጵያዊ ግዴታ ነው፣ ኢትዮጵያዊነት ነው። አምንበታለሁ። ደግሞ እግዚአብሔር በረዳን መጠን ደግሞ ያው እንረዳለን ማለት ነው።
Impressive ነው። በጣም ደስ ብሎኛል። 'Cause እኛም I mean ሁላችንም አንድ ነገር ማድረግ እንፈልጋለን ለሀገራችን ማለት ነው። እዛ ያለነው ጥሩ ስራ አለን፣ ጥሩ ኑሮ አለን። ግን ከዛ ሆነሽ ማድረግ የማንችላቸው ማለት ነገሮች አሉ። እዚህ ግን መተን ስናይ እና እንደዚህ አይነት event ደግሞ opportunity ሲኖር የምንችለውን ነገር ማድረግ እንችላለን። ሁሉም አቅሙ አለው ሰው እኔም በአቅሜ አንድ ነገር ለማድረግ ነው የመጣሁት።
ስንጠራ እንደ ዲያስፖራ ለኢትዮጵያ ለዚህ መተን ለመዝናናት ለማሳለፍ ሳይሆን አንድ ነገር አድርገን ለማለፍ ነበር የምንፈልገው። ስለዚህ ይህንን አጋጣሚ አግኝተን ደግሞ ይህ ስለሆነልን በጣም ነው ደስ ያለን። አጋጣሚውን ተጠቅመንበታል።
የጽድቅ ስራ ነው እና ይህን የጽድቅ ስራ ደግሞ በእኔ ላይ እንደገና ደግሞ ይህንን እድሉን አግኝቼ ይህንን ነገር እንዳደርግና ከሀገሬ ላይ ደግሞ ከኢትዮጵያ ላይ ካሉት ውስጥ ላይ ከተወገዱት ነገር ላይ ይህንን ነገር ላይ አድርጌ አንድ የሚሆን ሁለት የሚሆን ሶስት የሚሆን ለቁም ነገር ላይ ባበቃ አንድ ሀገሬን እንዳገዝኩኝ አድርጌ ነው የምቆጥረው እና በዛ ነገር ላይ በጣም ደስ ብሎኛል። ለማድረግም ዝግጁ ነኝ።
እግዚአብሔር እኛን ረድቶን እኛ ደግሞ ሌላውን ሰው መርዳት መቻል ማለት it's a blessing እና ትልቅ ትልቅ መንፈሳዊ ደስታ ነው፣ ትልቅ እረፍት ነው እና አሁንም እግዚአብሔር ይርዳን ከዚህ የበለጠ ለመርዳት።
በዚሁ አንድ ዲያስፖራ ለአንድ ቤተሰብ በሚለው በብሔራዊ ቤተ መንግስት ይፋ በተደረገው እንቅስቃሴን በተመለከተ ተጨማሪ መረጃ ሊነግሩን እንግዳ ጋብዘናል። እንግዳችን ወደ ሀገራቸው የመንግስትን ጥሪ ተከትለው ከኖርዌይ ኦስሎ ነው የመጡት። ኢትዮጵያ አለማየሁ ይባላሉ። ከኛ ጋር ሁኑ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
በዚህ አንድ ዲያስፖራ ለአንድ ቤተሰብ በሚለው መርህ ላይ ለመካፈል እርስዎ በምን አይነት መንገድ ነው የመጡት? ራስዎን አስተዋውቆ መጀመር ይችላሉ። በተለይ ለአንድ ቤተሰብ አንድ ዲያስፖራ ወደ 800 ብር ለአንድ ሕፃን ይሰጣል የሚል አቅጣጫ ነው የተቀመጠውና ይህን ደግሞ ህይወቱን ለመቀየር ምን ያህል ያስችለዋል፣ ተግባራዊነቱስ ምን ያህል ይሆናል የሚለውን ነገር አብረው ሊነግሩን ይችላሉ። ራስዎን አስተዋውቆ መቀጠል ይችላሉ። ስሞት እንዳለውን።
እሺ፣ ያው ኢትዮጵያ አለማየሁ እባላለሁ። የምኖረው ላለፉት 25 ዓመት የኖርኩት በኖርዌይ ነው። አሁን ኢትዮጵያ ውስጥ የመጣሁት መንግስት ባደረገው ኢትዮጵያና ሕዝባችሁን ታደጉ በሚለው ጥሪ የ1 ሚሊዮን ጥሪ አንዷ ነኝ ማለት ነው። በሄድኩኝ በአንድ ወሬ ነው እንደገና የተመለስኩት። ሌላው ትናንትና በተገኘሁበት ፕሬዚዳንታችን በአደረጉት የራት ግብዣ ላይ አንድ ዲያስፖራ ለአንድ ቤተሰብ የሚለው ላይ ተገኝቻለሁ። አንድ ዲያስፖራ አንድ ቤተሰብ ሲረዳ 800 ብር ማለት ወደ ብር ወደ ዶላር ወይም ወደ ዩሮ ስትቀይረው በጣም ትንሽ ገንዘብ ነው። ያ ደግሞ የብዙዎቻችን በጣም በትንሽ ወይም ሻይ ቡና በመጠጣት የምናጠፋው ገንዘብ ነው እና ምን ያህል አንድ ቤተሰብን ወይም አንድ ልጅን 800 ብር ይረዳል የሚለው እንግዲህ እኔ የመንግስት አሰራር ነው የምናምነው የምንከተለው። ምክንያቱም ምን ያህል እነዚህ ሰዎች መጀመሪያ ምን አይነት ገቢ ነበራቸው? አሁን 800 ብር አንድ ልጅ ስፖንሰር ቢደረግ ደግሞ ከትምህርት አንጻር፣ ከምግብ አንጻር፣ ከአልባሳት አንጻር ምን ያህል ይረዳዋል የሚለውን ነገር እርግጠኛ ነኝ ያ calculate ተደርጎ ተደምሮ ነው የተነገረን። ትልቅ እድል ነው። ይህንን እኛ እድለኞች ነን እላለሁ።
ህይወቱን ለመቀየርስ ምን ትርጉም አለው ብለው ያስባሉ?
ህይወቱን ለመቀየር የሚረዳው እንግዲህ አንድ ሰው መቼም አደራ ልጅ አደራ ያውቃል። ልጅ በጣም loyal ኦች ናቸው ልጆች እና አዎ፣ እና እነዚህ ልጆች አንድ ሰው እንደሚያስተምራቸው ሲያውቁ ለዛ ብቁ ሆኖ መገኘትን ያካትታል ብዬ አምናለሁ።
ታማኝ።
ያ ልጅ እኔን የሚረዳኝ ሰው አለ፣ ብቻዬን አይደለሁም፣ እናቴ ወይም አባቴ ብቻቸውን አይደሉም፣ እኔን የሚረዳኝ እስከ 18 ዓመቴ ወይም ለቁም ነገር እስከምደርስ ድረስ እኔን የሚረዳኝ አለ የሚለው በራሱ ትልቅ ኃይል ይሆናቸዋል ብዬ አምናለሁ።
ይህንን ነገር ተግባራዊ ለማድረግ የተዘጋጀው ይሄስ የእገዛ መስመሩን እንዴት አዩት እርስዎ? ለማገዝ ለሚፈልጉስ ከተፈጠረው እድል ጋር ተያይዞ ሊነግሩኝ ይችላሉ?
እንግዲህ እኔ ይህንን የማየው አንድ እንግዲህ የመንግስት አሰራር ለእኛ ቀላል የሚሆንልን በየግላችን ሄደን ማን ምን አይነት ችግር ደርሶበታል፣ ምን አይነት ቦታ ላይ ሄጄ ችግሩን ተደራሽ ላድርግ ስንል አንዳንዴ ሰው ገንዘብ ይዞ፣ እውቀት ይዞ፣ ልምድ ይዞ ኔትወርክ በማጣቱ፣ system በማጣቱ የት ቦታ ላይ እንደሚጀምር አያውቅም። እና ይሄ ነገር የሚረዳው በመንግስት በኩል የታየ የት ቦታ ላይ ችግሩ አለ የሚለውን መንግስት አጥንቶ የሰጠን ስለሆነ በዚህ በኩል ትልቅ አስተዋጽኦ ላለሁኝና አለው ላለሁ የመንግስት አሰራርን በመከተል። በዚህም አጋጣሚ ደግሞ መንግስትም system ም ያላያቸው ደግሞ ግለሰቦች ይኖራሉ። እነሱን ደግሞ በየቦታው በምንሰማው ነገር address እናደርጋለን።
እንግዲህ በብሔራዊ ቤተ መንግስት የተካሄደውን ስነ ስርዓት ተከታትለዋል። አጠቃላይ በትናንትናው ዕለት ብቻ በቤተ መንግስት 400 የሚሆኑ ዲያስፖራዎች ናቸው የተገኙት። አንዷም እርሶ ነበሩና ሌሎች ደግሞ እዚህ ላይ ያልተሳተፉ በየአቅጣጫው በየሀገሩ የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን ይህንን ዓላማ ተግባራዊ ለማድረግ በእርሶ በኩል ካዩት አንጻር ተነስተው ምን ማለት ይፈልጋሉ ወይም ምን ሀሳብ ይሰነዝራሉ በዚህ ጉዳይ ላይ?
ትላንትና የተገኘው በራቱ አዳራሽ ላይ የተገኘው ሰው በሙሉ ሞልቷል። 400 ሰው እንደተባለው ግን ከዛ የበለጠ ሰው ደግሞ በጣም ብዙ የዲያስፖራው ህብረተሰብ በጣም ብዙ ሰው በየግሉ ልጅ ወስዷል። በየግሉ ቤተሰብ እያቋቋመ እየረዳ ነው ያለው። እንደው እዛም አጋጣሚ ላይ ትላንትናም ማን ነው የዶክተር ኤርጎጌ ተናግረዋለች።
የሴቶችና
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተናግረዋለች። እዛ ላይ ኮርዳዊት የሚባል እሱ በሱ ባቋቋመው ወይንም እሱ ባመጣው ሀሳብ ወደ 500 የሚሆኑ ሊረዱ የተዘጋጁ፣ ይሄ አንድ ቤተሰብ አንድ ዲያስፖራ ለአንድ ቤተሰብ የሚል ማለት ነው። እሱን እነሱ ስታቲስቲክስ ሰርተው ምን ብለው ወይዘሮ አምሳለ በምትባል የአሜሪካን ውስጥ የምትኖር እህት በእሷ በኩል ይሄ ነገር ተደርጓል። ከዛም ደግሞ በዚህ ቁጥር ውስጥ ያልገቡ ለምሳሌ የወልዲያ ላይ ጳጳስ ኤርሚያስ፣ አቡነ ኤርሚያስ በጠሩት ጥሪ ምክንያት ደግሞ even በእኛ የኢትዮጵያ ሴቶች የዓለም ኢትዮጵያ ሴቶች ጥምረት የዛ እኔ መስራችና CEO ነኝ። በዛ በኩል ብቻ እንኳን ወደ ስድስት ሰባት ልጅ እሳቸው ከሚያሳድጓቸው እሳቸው ባደረጉት ጥሪ በኢሳት በኩል ያደረጉትን ጥሪ ተቀብለን ወደ ስድስት ሰባት ልጆች ልንረዳቸው እነዛ ልጆች 18 ዓመት እስከሚሞላቸው ለመርዳት ቃል ገብተናል። ይሄ ደግሞ እነዚህ ልጆች ቁም ነገር እስከሚደርሱ እነሱ ማስተማር ከተማሩ በኋላ ስራ ማስያዝም ይሆናል እስከ ዩኒቨርሲቲ እስከሚጨርሱ ድረስ ያለ commitment ነው።
መልካም፣ እንግዲህ ከኖርዌይ ኦስሎ ይሄንን የመንግስትን ጥሪ ተከትለው በትናንትናውም የራት ግብዣ ላይ ተገኝተው እንግዲህ የአንድ ቤተሰብ ህጻናትን ለመርዳት ፈቃደኛ ሆነዋል። ይህንን ተግባር ያደርጓል። ወደፊት እንግዲህ ከለውጡ ጋር ተያይዞ እንደምንገናኝ ተስፋ አድርጋለሁ። እንግዳችን ኢትዮጵያ አለማየሁ፣ ለጊዜውም ለሀሳቦም አመሰግናለሁ።
እኔም አመሰግናለሁ።